ምዕራፍ 30። ስለ ብፅዓት የተሰጠ ሥርዓት። ሙሴም ለእስራኤል ልጆች ነገዶች አለቆች እንዲህ ብሎ ነገራቸው። እግዚአብሔር ያዘዘው ነገር ይህ ነው። ሰው ሁሉ ለእግዚአብሔር ስእለት ቢሳል ወይም መሐላን ቢምል ራሱንም ቢለይ ቃሉን አያርክስ፣ ከአፉ እንደ ወጣው ሁሉ ያድርግ። ሴትም ደግሞ ለእግዚአብሔር ስእለት ብትሳል እርሷንም በአባቷ ቤት ሳለች በብላቴነቷ ጊዜ ራስዋን ብትለይ፣ አባቷም ስእለቷንና ራስዋን የለየችበትን ቢሰማ፣ አባቷም ዝም ቢላት፣ ስእለቷን ሁሉ ይጸናል፣ ራስዋንም ያሰረችበት መሐላ ሁሉ ይጸናል። አባቷ ግን በሰማበት ቀን ቢከለክላት፣ ስእለቷን ራስዋንም ያሰረችበት መሐላዋን አይጸኑም። አባቷ ከልክሏታልና እግዚአብሔር ይቅር ይላታል። ባል ያገባች ብትሆን በአንደበቷም እንደተናገረች ስለ ራሷ የተሳለችው ስእለት በራሷ ላይ ቢሆን፣ ባልዋም ቢሰማ በሰማበትም ቀን ዝም ቢላት፣ ስእለቷ ራሷንም ያሰረችበት መሐላ ይጸናሉ። ባልዋ ግን በሰማበት ቀን ቢከለክላት፣ ስእለቷንና ራስዋን ያሰረችበት መሐላ አይጸኑም፣ ባልዋ ከልክሏታልና እግዚአብሔርንም ይቅር ይላታል። ባልዋ የሞተባት ወይም የተፈታች ግን ስእለቷንና ራስዋን ያሰረችበት መሐላ ይጸኑበታል። ሴትም በባልዋ ቤት ሳለች ብትሳል ወይም ራስዋን በመሐላ ብታስር፣ ባልዋም ሰምቶ ዝም ቢላት ባይከለክላትም፣ ስእለቷን ሁሉ ራስዋንም ያሰረችበት መሐላ ሁሉ ይጸናል። ባልዋ ግን በሰማበት ቀን ስእለቷን ቢከለክላት፣ ስለ ስእለቷ ወይም ራስዋን ስላሰረችበት መሐላ ከአፏ የወጣው ነገር አይጸናም። ባልዋ ከልክሏታል፣ እግዚአብሔርንም ያነጻታል። ስእለቷንም ሁሉ ነፍሷንም የሚያዋርደውን የመሐላ ማሰሪያ ሁሉ ባልዋ ያጸናዋል፣ ወይም ባልዋ ይከለክለዋል። ነገር ግን በየዕለቱ ዝም ቢላት ስእለቷን ሁሉ በእርሷም ላይ ያለውን መሐላ ሁሉ ያጸናዋል። በሰማበትም ቀን ዝም ብለዋታልና አጽንቶታል። ከሰማውም በኋላ ግን ቢከለክላት ኃጢአቱን ይሸከማል። እርሷ በብላቴነቷ ጊዜ በአባቷ ቤት ሳለች በአባትና በልጅቱ መካከል ወይም በባልና በሚስት መካከል ይሆን ዘንድ እግዚአብሔር ሙሴን ያዘዘው ሥርዓት ይህ ነው።